بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የኢትዮ ዳዕዋ ፕሮግራም ታዳሚያን እንደምን ከርማችኋል? እንደምን ሰንብታችኋል? እንደሚታወቀው ይህ ፕሮግራማችን ቁርአንን በተጅዊድ እንቅራ በሚል ርዕስ በተከታታይ ወደ እናንተ የምናደርሰው ትምህርት ነው። አላህ ይቀበለን። አላህ ስብሓነሁ ወተዓላ ኸይር ነገር ተናግሮ ኸይር ነገር የሚመዘገብለት አላህ ያድርገን እያልን ኢንሻአላህ ዛሬ የምንመለከተው ባለፈው የጀመርነውን የላም ሳኪናን አሕካም ህግጋት ነው ማለት ነው። ላም ሳኪና ሁለት አሕካሞች ሁለት ህጎች እንዳሏት ተመልክተናል። አንደኛውን ባለፈው አይተናል፣ ኢዝሃር የሆነውን ወይ ደግሞ ላም አልቀመርያን ተመልክተናል። አሁን ደግሞ የተቀረውን ኢድጋም የሚሆነውን ላም አሸምስያ እንመለከታለን ማለት ነው። ሁለት አይነት አሕካሞች አሉት ብለናል፣ ኢዝሃርና ኢድጋም። ኢዝሃር ላም አልቀመርያ ይባላል። ኢድጋሙ ደግሞ ላም አሸምስያ እንደሚባል አይተናል ማለት ነው። ላም አሸምስያ ደግሞ እነማን ናቸው ፊደላቶቹ የሚለውንና ምሳሌያቸው ደግሞ ምንድን ነው፣ እንዲሁም ደግሞ ላም አሸምስያ ለምን ተባለ የሚለውን ነገር እንመለከታለን። በመጀመሪያ ደረጃ ባለፈው ላም አልቀመርያን ስንመለከት 14 ፊደላቶች እንዳሉት ተመልክተናል። ابغ حجك وخف عقيمه የሚለው ስንኝ እንደሚያሰባስባቸውም አይተናል ማለት ነው። ከነዚህ ከ14ቶቹ ውጪ ያሉት 14ቶቹ ፊደላቶች ደግሞ ለላም አሸምስያ ይሰጡታል ማለት ነው። ያኛው ከወጣ ابغ حجك وخف عقيمه ብለን ካወጣ ነው የተቀሩት 14ቶቹ ደግሞ ለላም አሸምስያ እንሰጠዋለን ማለት ነው። ስለዚህ እነዚህ የተቀሩት 14 ፊደላቶች ከላም ስኩን ጋር ሲገናኙ አል ብሎ መጥቶ ከኋላቸው እነዚህ የተቀሩት 14 ፊደል ከተገናኙ ኢድጋም ይሆናል፣ ላም አሸምስያ ተብሎ ይጠራል ማለት ነው። ምሳሌው ምንድን ነው ብናይ አጠይባት አጠይባት ስንል ጣ አለ ከላም በኋላ አልጠይባት ብለን አንቀራውም፣ አናነበውም። አጠይባት ብለን ላሙን ኢድጋም አድርገን ላሙን ጣ ውስጥ እናስገባዋለን ማለት። ኢድጋም ብሎ ማለት ባለፈው እንዳየነው إدخال الشيء في الشيء ነው። አንድ ነገር በአንድ ነገር ውስጥ ማስገባት ኢድጋም ተብሎ ይጠራል ማለት ነው። ይቺም ላም ጣ ውስጥ እናስገባትና ጣው ምን ይሆናል? ሸዳ ይሆናል ማለት ነው። ለምን? ሁለት ፊደል ስለሆነ ማለት ነው። ላሙ ጣ ውስጥ ገብቷል። ስለዚህ ሸዳ ሆኗል፣ ሁለት ፊደል ሆኗል ማለት ነው። ስለዚህ ምን ይሆናል? ጣው ሸዳ ይሆናል። አጠይባት አጠይባት ብለን ነው የምናነበው የምንቀራው እንጂ አልጠይባት ብለን አናነበውም። እንዲሁም ደግሞ አተዋብ ታ ከነዚህ ከ14ቶቹ አንዱ ነው። ላም ተገናኝቷል ከሱ ጋር ፊት ለፊቱ ላይ መጥቷል። ስለዚህ ላሙ ምን ይሆናል? ኢድጋም ይሆናል። አተዋብ እንጂ አልተዋብ ብለን አናነብም። አተዋብ አተዋብ ብለን ነው የምናነበው ማለት ነው። እንዲሁም ደግሞ አሳዲቂን አሳዲቂን ሷድ ሁለት ፊደል አይተናል እስካሁን አይደለ? ጣ እና ሳ ማለት ነው። አሁን ደግሞ ሷድ አሳዲቂን አሳዲቂን ስንልም ላሙን ይሆናል ኢድጋም ይሆናል። አልሳዲቂን ሳይሆን አሳዲቂን ብለን ነው የምናነበው። ሷድን ማየ ነው። እንዲሁም ደግሞ ራ አራህማን አራህማን ስንል ላሙ ምን ይሆናል? ኢድጋም ይሆናል። አልራህማን ሳይሆን አራህማን ብለን ነው የምናነበው ማለት ነው። አተዋብ ታም እንደዚያው ማለት ነው። ታም አልተዋብ ሳይሆን አተዋብ ብለን ነው የምናነበው የምንቀራው። አዳሊን ዳድ ላም ከዳድ ጋር ተገናኘ። አዳሊን ብለን የምንቀራዋለን እናነበዋለን ማለት ነው። እንዲሁም ደግሞ አዚክራ አዚክራ ዛል ከላም ጋር ተገናኘት። አዚክራ ላሟ ላመ ሸምስያ ትደበቃለች፣ ኢድጋም ይሆናል ማለት ነው። አናስ ኑን አናስ ብለን ስናነብም እንደዚያው። አዳዕ አዳዕ ብለንም ስናነብ እንደዚያው ነው። አሰሚዕ ሲንም፣ አዛኒን ዛ አዘቡር ዛይ፣ አሻፊዒን ሺን፣ አሊን ወይ ደግሞ አለይል ላም ማለት ነው። አሁን 14 ፊደልን በምሳሌ ቆጥረናል። ጣ፣ ሳ፣ ሷድ፣ ራ፣ ታ፣ ዷድ፣ ዛል፣ ኑን፣ ዳል፣ ሲን፣ ዛ፣ ዛይ፣ ሺን፣ ላም ማለት ነው። እነዚህ 14ቶቹ የላም አሸምስያ ፊደል ተብሎ ይጠራሉ። አሁን የቀራሁላችሁ ምሳሌዎች ሁሉንም ስናያቸው ምንድን ናቸው? ሸዳ ናቸው አይደለ? አጠይባት፣ አተዋብ፣ አሳዲቂን፣ አራሕማን፣ አተዋብ እነዚህ ሁሉ ምንድን ናቸው? ሸዳ ሸዳ ናቸው። ለምን? ላሟ ሄዳ እነሱ ስለገባች ማለት ነው። ሁለት ፊደል ነው ያለው ማለት ነው። እዚህ ውስጥ ላሟ ሄዳ እነሱ ስለገባች ፊደሉ ምን አደረገው? ሸዳ አደርገው አጠናከረው ማለት ነው። ስለዚህ ላም አሸምስያ ተብሎ ይጠራሉ። ላሟ ትደበቃለች፣ ኢድጋም ትሆናለች። ላሙ የሚቀጥለው ፊደል ውስጥ ይገባል ማለት ነው። ጠይብ፣ ላም አልቀመርያ ለምን ቀመርያ ተባለ ብለን እንዳየነው ሁሉ ላም ሸምስያም ሸምስያ የተባለበት ምክንያት አለው ማለት ነው። እሱም ምንድን ነው? ላም ሸምስያ ብሎ ማለት ፀሐያዊ ላም ማለት ነው። ለምን ተባለ ሲባል ላሟን እንደ ኮከብ ብንወስድ እንዲሁም ደግሞ ቀጥለው የመጡ 14ቱ ፊደላቶች ደግሞ እንደ ፀሐይ ብንወስዳቸው ፀሐይ ምንን ትሸፍናለች? ኮከቦችን ትሸፍናለች። የባለፈው ፕሮግራማችን ላይ ግን ጨረቃ ኮከቦችን መሸፈን አትችልም። ፀሐይ ግን ኮከቦቹን መሸፈን ትችላለች። ለዚህ ነው ሸምስያ የተባለው፣ ፀሐይ ኮከቦችን ስለሸፈነ ወይ ደግሞ እነዚህ 14ቱ ፊደላቶች ላምን ስለሸፈኗት ላመ ሸምስያ ተብሎ ተጠራ ብሎ ያስቀምጣሉ። ሌሎቹ ደግሞ ላመ ሸምስያ የተባለበት ምክንያት አሸምስ ስንል ላሙ ስለማይታይ ላሙ ኢድጋም ስለሚሆን ከዚያው ተወስዶ ላም አሸምስያ ተብሎ ተጠራ ብሎ ያስቀምጣሉ ማለት ነው። ስያሜው ይህን ያክል ዑለሞች አስቀምጠውበታል። አልሙሂም ከኛ የሚጠበቀው ምንድን ነው? የላም ሸምስያ ፊደላቶች ስንት ናቸው? እንዲሁም ደግሞ እንዴት ነው የሚቀሩት? የት ጋ ሲመጡ ነው የሚነበቡት? የሚለውን ማወቅና መረዳት ነው ከኛ የሚጠበቀው። ከተረዳን በኋላ ቁርአን ላይ ስናገኘው አተዋብ ስንል አተዋብ ብለን ነው መቅራት ያለብን እንጂ አልተዋብ አይደለም። አዳሊን የሚለውን ስናገኝ አልዳሊን ብለን ሳይሆን አዳሊን ብለን ነው መቅራት ያለብን። ተጥቢቁን ነው ተግባራዊ ማድረጉን ነው ከኛ የሚፈለገው ማለት ነው። ስለዚህ እነዚህ 14ቶች እኩል ናቸው። ላም አልቀመርያም 14 ፊደል ነው። ላም አሸምስያም 14 ፊደል ነው የወሰደው ማለት ነው። ስለዚህ በዚህ ሁኔታ ስንቀራ ቁርአን ላይ ስናገኘው ሸምስያውን ሸምስያ ያደረግን፣ ቀመርያውን ቀመርያ እያደረግን፣ ይፋ የሚሆነውን ይፋ አድርገን እንዲሁም ደግሞ ኢድጋም አንዱ አንድ ውስጥ የሚገባውን ደግሞ አንዱ አንድ ውስጥ እያስገባን መቅራት ይኖርብናል። በዚህን ጊዜ የቁርአን ውበቱ ይገለጻል ማለት ነው። በተጅዊድ ቁርአንን መቅራት ቁርአንን ያስውበዋል። ቁርአንን የተማረከና ማራኪ ያደርገዋል። ይህን ቁርአን ማለት ነው። ውብ ያደርገዋል ይህን ቁርአን በተጅዊድ ሲቀራ ማለት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን መቅራት የፈለገ ሰው እንደ ኡሚ አብድ ይቅራ አሉ። ይህ ማለት ምንድን ነው? ተጅዊዱን ጠብቆ ስለሚቀራ ነው። ድምፁን አሳምሮ ስለሚቀራ ነው። ተጅዊድ ከተጠበቀ ቁርአን ራሱ ያምራል። የቁርአን ውበቱ ይፋ ይሆናል፣ ግልጽ ይሆናል፣ ይገለጻል ማለት ነው። ስለዚህ ቁርአንን ከምናስውብባቸው መንገዳቶች አንዱ ተጅዊድን መማር ነው፣ ተጅዊድን ማወቅ ነው ማለት ነው። ከተጅዊዱ ደግሞ አንዱ ክፍል ይህ ነው። የላምን አሕካም የላምን ህግ ጠንቅቆ ማወቅ ነው። ግልጽ የሚሆነውን ግልጽ ማድረግ እንዲሁም ደግሞ የሚደበቀውን እየደበቅን መቅራት ይኖርብናል። በዚህን ጊዜ ተጅዊድ አሕካሙንም ጠብቀናል። አላህ እንደፈለገው ነቢዩ ዓለይሂ ሰላቱ ወሰላም እንደቀሩት መቅራት እንችላለን ማለት ነው። ስለዚህ ይህ ላም ሁለት አሕካም አለው። ላም ኢዝሃርና ላም ኢድጋም ብለን የላም ኢዝሃርን ላም አልቀመርያ ብለን የላም ኢድጋምን ደግሞ ላም አሸምስያ ብለን በሁለት ከፍለን በሰፊው ዘርዝረን ተመልክተናል።
ጥሩ ሁኔታ እንደተረዳችሁና እንደተገነዘባችሁ ተስፋ አደርጋለሁ። ወደ ቁርአንም ደግሞ ተግባራዊ እንደምታደርጉትም ተስፋ አደርጋለሁ። የዛሬውን ፕሮግራማችን በዚሁ እናጠናቅቃለን። በሚቀጥለው ፕሮግራማችን በሌላ ርዕስ እስክንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።